ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ እያልን የዕለተ ሮብ ምጥናችን አሁን ጀመረ። በዕለቱ መጥነንና መርጠን ብትሰሟቸው ካልናቸው መረጃዎች መካከል ህወሓት በተቆጣጠራቸው የዋግ ህምራ አካባቢዎች በዕለቱ በመቶዎች የሚቆጠሩ ሰዎች እየፈለሱ ስለመሆኑ የወጣው መረጃ፣ በኬንያ ህገወጥ ናችሁ ተብለው መኪናቸው ተገልብጦ የተያዙት ኢትዮጵያውያን ጉዳይ ምጥናለን። ዩክሬን አንድ ወታደርና ከፍተኛ ተፈላጊ ሰውን በመያዝ እስካሁን የማረካችሁብኝን ሁሉ በእሱ እንለዋወጥ ስለማለቷ፣ ለመሆኑ ይህ ሰው ማን ቢሆን ነው በሺዎች በሚቆጠሩ ሰዎች እንለዋወጥ የማለቷ ምክንያት እንመለከተዋለን። አሜሪካ ግዙፍ አውሮፕላን ተሸካሚ የጦር መርከቦቿን ወደ ሰሜን ኮሪያ ልሳነ ምድር አስጠግታለች፣ እንመለከተዋለን። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ወደ አዲስ አበባ ዛሬ ይገባሉ። ታዲያ እኚህ ሰው በቅርቡም ከስልጣናቸው ሊነሱ ነው የሚል መረጃም ወጥቷል። በጥቂት ጊዜ ውስጥ እኚህ መልእክተኞች መለዋወጣቸውና የሚኖረውን አንድምታና ስጋት ዝርዝር አለን። ወደ ቀዳሚው መረጃችን ስንሻገር በአማራ ክልል በህወሓት ቁጥጥር ስር ከሚገኙ የዋግ ህምራ ዞን አካባቢዎች ተፈናቅለው ወደ ሰቆጣ ከተማ የሚገቡ ተፈናቃዮች ቁጥር በየጊዜው እየጨመረ እንደሆነ ቪኦኤ የዞኑን ኮሚኒኬሽን መምሪያ ጠቅሶ ዘግቧል። በቀን በአማካይ 200 ተፈናቃዮች በህወሓት ቁጥጥር ስር ካሉ የዞኑ አካባቢዎች ወደ ሰቆጣ እንደሚገቡ ቢሮ ተናግሯል። ነዋሪዎቹ በመንግስት ቁጥጥር ስር ወዳለችው ሰቆጣ የሚፈናቀሉት የሚላስ የሚቀመስ ምግብ በማጣታቸው እንደሆነ ገልጸዋል። በከተማዋ በአሁኑ ወቅት ከ70,000 በላይ የዞኑ ተፈናቃዮች ይገኛሉ። ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ የመጣው የዞኑ ተፈናቃዮች ሁኔታ እጅግ አሳሳቢና በአካባቢው ረሃብ እየተከሰተ ስለመምጣቱ ማሳያ ሆኗል። ይህን የከፋ የምግብ እጥረት ለማቃለል ዓለም አቀፍ ተቋማት ለዞኑ የሰጡት ትኩረት አናሳ መሆኑ ደግሞ ጉዳዩን የከፋ እያደረገው ይገኛል። ወደ ሌላኛው መረጃችን ስንሻገር ኬንያን እናገኛለን። የኬንያ ፖሊስ ደግሞ ህገወጥ ፍልሰተኞች ናቸው ብሎ የጠረጠራቸውን ስድስት ኢትዮጵያውያን አርብ ዕለት በኪሪንያጋ አውራጃ በቁጥጥር ስር እንዳዋሉ ዴይሊ ኔሽን ዘግቧል። ኢትዮጵያውያኑ ሀዘንተኛ መስለው በመኪና ወደ ናይሮቢ በመጓዝ ላይ ሳሉ መኪናቸው በተገለበጠችበት ሰዓት በቁጥጥር ስር እንደዋሉ ተነግሯል። ኢትዮጵያውያኑ በቅርብ በሚገኝ ሆስፒታል ከታከሙ በኋላ ወደ ፖሊስ ጣቢያ የተወሰዱ ሲሆን ወደ ኬንያ በህገወጥ መንገድ በመግባት ወንጀል ክስ እንደሚመሰረትባቸው ተገልጧል። በኬንያ ያለው የስደተኛ እንቅስቃሴ ብቻ ሳይሆን ኢትዮጵያን ለማተራመስና የተለያዩ ጥቃቶችንም ለመክፈት እንደ መከማቻ ስፍራ እንደሚጠቀሙበት ይታወቃል። በዋናነት የኦነግ ሸኔ አንቀሳቃሾችና የተለያዩ የሽብር ቡድኖች በድብቅ እንቅስቃሴ እንደሚያደርጉ ይታወቃል። ወደ ሌላኛው መረጃችን ስንሻገር ደግሞ ተመድ የሶማሊያ 40% የሚሆነው ሕዝብ ለረሃብ አደጋ እንደተጋለጠ አዲስ ባወጣው የነፍስ አድን ድጋፍ ጥሪ አስታውቋል። 6 ሚሊዮን ሶማሊያውያን በአሁኑ ወቅት ለከባድ ምግብ እጥረት እንደተጋለጡ የጠቆመው ተመድ እስከ ቀጣዩ ወር 1.4 ሚሊዮን ሕፃናት ለተመጣጠነ ምግብ እጥረት ሊጋለጡ ይችላሉ ሲል አስጠንቅቋል። ሀገሪቱ ከባድ የምግብ እጥረት እየገጠማት በዝናብ እጥረት፣ በምግብ ዋጋ ንረትና በሰብአዊ እርዳታ ገንዘብ እጥረት ሳቢያ እንደሆነ ሪፖርቱን ያወጡት የዓለም ምግብ ድርጅት፣ የዓለም የእርሻ ድርጅት፣ ዩኒሴፍ እና የተመድ ሰብአዊ እርዳታ ማስተባበሪያ ቢሮ ገልጸዋል። ኢትዮጵያን ጨምሮ በአንዳንድ ምስራቅ አፍሪካ ሀገራት ላይ ተከስቶ የነበረው ድርቅ አሁን በርካቶችን ለረሃብና ለከፋ ችግር እየዳረጋቸው ይገኛል። ወደ ሌላኛው መረጃችን ስናልፍ የምናገኘው አሜሪካ በኮሪያ ባህረ ሰላጤ የምታደርገውን ወታደራዊ ስምሪትና ልምምድ ሰሜን ኮሪያ ስትቃወም ቆይታለች። ሰሜን ኮሪያ በተደጋጋሚ ሚሳኤል ማስወንጨፏን ተከትሎ ስጋት የገባት አሜሪካ አውሮፕላን ተሸካሚ መርከብ ወደ ቀጠናው ማሰማራቷ ተሰምቷል። በቀድሞው የአሜሪካ ፕሬዝዳንት አብርሃም ሊንከን ስም የተሰየመው አውሮፕላን ተሸካሚ መርከብ ወደ ኮሪያ ባህረ ሰላጤ እንዲሰማራ ትዕዛዝ ተሰጥቷል ተብሏል። ዋሽንግተንና ፒዮንግያንግ ውጥረት ውስጥ በመግባታቸው በቀጠናው ያለውን ውጥረት ግምት ውስጥ ያስገባ ስምሪት ተደርጓል ተብሏል። አብርሃም ሊንከን የሚባለው አውሮፕላን ተሸካሚ መርከብ ከጃፓን ባህር ኃይል ጋር በትብብር ወታደራዊ ስራ እየሰራ እንደሆነ ተገልጿል። ዋሽንግተንና ቶኪዮ ይህንን ወታደራዊ ስራ እያከናወኑ ያሉት የኢንዶ ፓስፊክ አካባቢን ነፃና ክፍት ለማድረግ ነው ተብሏል። በጃፓን ባህር ላይ እየተደረገ ያለው ልምምድና ትብብር የሁለቱን ሀገራት ወዳጅነታቸውን ለማጠናከር መሆኑ ተገልጿል። ጃፓንና አሜሪካ በአካባቢው የሚያደርጉት ወታደራዊ ትብብር ወደፊት ሊመጣ የሚችል ጥቃትን አስቀድሞ ለመከላከል እንዲቻል ለማድረግ መሆኑን አስታውቋል። ይህ አውሮፕላን ተሸካሚ መርከብ ወደ ኮሪያ ባህረ ሰላጤ የተሰማራው ከ2017 ወዲህ ያሁኑ የመጀመሪያው ነው። በአውሮፓውያኑ 2017 አውሮፕላን የሚሸከመው የአሜሪካ መርከብ በደቡብ ኮሪያና ጃፓን አካባቢ ባለው ባህር ላይ ተሰማርቶ እንደነበር ተገልጿል። የአሜሪካ ባለስልጣናት ሰሜን ኮሪያ በሚቀጥሉት ቀናት የመሬት ውስጥ የኒውክለር ሙከራ ልታደርግ ትችላለች የሚል ከፍተኛ ፍራቻ እንዳላቸው ተገልጿል። የምዕራባውያን ስጋት የሆነችው ሰሜን ኮሪያ ከ2017 ወዲህ ለመጀመሪያ ጊዜ አህጉር አቋራጭ ባሊስቲክ ሚሳይል ማስወንጨፏን በቀጠናው ያለውን ውጥረት በድጋሚ ቀስቅሶታል እየተባለ ነው። የደቡብ ኮሪያ መከላከያ መስሪያ ቤት አሜሪካ ወደ ቀጠናው አውሮፕላን ተሸካሚ መርከብ ታሰማራለች መባሉን ተከትሎ አስተያየት አልሰጠም ተብሏል። ከዚህ ቀደም አሜሪካ በኮሪያ ባህረ ሰላጤ የምታደርገውን ወታደራዊ ስምሪትና ልምምድ ሰሜን ኮሪያ ስትቃወም እንደነበር ይታወሳል። ወደ ሌላኛው መረጃችን ስንሻገር የምናገኘው ዩክሬን አንድ ምርኮኛን እስካሁን በማረካችኋቸው ዩክሬናውያን ለውጡን ስለማለቷ ነው። የዚህ ሰው ጉዳይ አሁን እያነጋገረ ይገኛል። ሙሉ ስሙ ሜድቫዲቹክ ይባላል። ይህ ሰው ደግሞ የፑቲን የቅርብ ሰው የሚባልና በዩክሬን ፓርቲ መስርቶ በዋናነት ዩክሬን ከምዕራቡ ዓለም ልትርቅ ይገባል፣ የምዕራቡ ዓለም ለእኛ አይጠቅሙንም ሲል የሚቀሰቅስ ነው ይባልለታል። በዚህ የዩክሬን መንግስት በሀገር ክህደት ወንጀል ዘብጥያ አውርደውት ነበር። በዩክሬን መንግስት እስረኛ ሆኖ የዘለቀው ይህ ሰው ከጦርነቱ ጅማሮ በኋላ ማምለጡንና በኋላም በተደረገ ከፍተኛ ክትትልና ኦፕሬሽን ዳግመኛ መያዙን ነው የዩክሬን መንግስት ያስታወቀው። ታዲያ ይህን ጎምቱ ፖለቲከኛና አፍቃሪ ሩሲያ የሆነን ዩክሬናዊ ሰው እንዲያንጣጣው በምትኩ ከኛ የማረካችሁትን ወታደሮች በሙሉ ስጡን ሲሉ ዘለንስኪ ቆፍጠን ብለው በ screen ፊት የመጡት ሜድቫዲቹክ የፑቲንን ልጅ ክርስትና በማንሳት ለፑቲን ከፍተኛ ቅርበት ያለውና ለሩሲያ የሚሰራ ሰላይ ነው ስትል ነው ዩክሬን የያዘችው። ዛሬ ጢሙ ተንዠርጎና ወታደራዊ ዩኒፎርም ለብሶ ያለውን ፎቶግራፍ እጁን በካቴና አስራ አሳይታለች። በዩክሬን ለህይወት የተሰኘ ፓርቲ መሪ የሆነውን ሰው እንደ ሩሲያ ዜጋ በማረካችሁብን ወታደሮች፣ ወንዶች፣ ሴቶች ሁሉ ለውጡን ያሉት ዘለንስኪ ፖለቲካዊ ቁማር የጀመሩ ይመስላል። እስካሁን የራሽያ መንግስት በዚህ ጉዳይ ላይ ያለው ነገር የለም። ወደ ማሳረጊያው መረጃ ምጥናችን ስንሻገር የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ዛሬ አዲስ አበባ ይገባሉ። ልዩ መልእክተኛው ዴቪድ ሳተርፊልድ በቅርቡ ከኃላፊነታቸው ሊለቁ እንደሚችሉ መረጃዎች እየወጡ ነው። ከምክትላቸው ፔርቶን ክኖፕ ጋር በዛሬው ዕለት አዲስ አበባ እንደሚገቡ የሚጠበቁት ልዩ መልእክተኛው ሳተርፊልድ በኢትዮጵያ ቆይታቸው ከኢትዮጵያ መሪዎች ጋር እንደሚመክሩ የአሜሪካው የውጭ ጉዳይ መስሪያ ቤት አስታውቋል። የአሜሪካው የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ልዩ መልእክተኛውና ምክትላቸው ከኢትዮጵያ መንግስት በተጨማሪ ከሰብአዊ እርዳታ ሰጪ ተቋማት ተወካዮች፣ ዲፕሎማቲክ ማህበረሰብ አካላት ጋር ይገናኛሉ ብሏል። ይህ በእንዲህ እንዳለ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ በቅርቡ ከኃላፊነታቸው ሊለቁ እንደሚችሉ የዓለም አቀፍ ጉዳዮችና ግንኙነቶችን ትኩረት አድርጎ የሚዘግበው ፎሬን ፖሊሲ አመላክቷል። የአሜሪካው ከፍተኛ ዲፕሎማት ዴቪድ ሳተርፊልድ ከኃላፊነታቸው መልቀቅ ከፍተኛ የሆነ የፖለቲካ አለመረጋጋት፣ የጅምላ ግድያና የረሃብ ስጋት ባለበት ቀጠና ትልቅ የሆነ የዲፕሎማሲ ክፍተት የሚፈጥር ነው ተብሏል። ፎሬን ፖሊሲ ከዲፕሎማቲክ ምንጮች አገኘሁት ባለው መረጃ መሰረትም ሳተርፊልድ ከኃላፊነታቸው ሲለቁ ምክትላቸው ፔይቶን ኖፕፍ እሳቸውን ተክተው የሚሰሩ ይሆናል። ፎሬን ፖሊሲ ይህን ይበል እንጂ ከሳተርፊልድ ከኃላፊነት መልቀቅ ጋር ተያይዞ ለምንና መቼ በሚሉ ጉዳዮች ላይ እስካሁን በአሜሪካ በኩል የተባለ ነገር እንደሌለ መረጃዎች ያሳያሉ። በቱርክና ሊባኖስ የቀድሞ የአሜሪካ አምባሳደር የነበሩት ሳተርፊልድ በ3 ወራት ቆይታቸው ወደ ትግራይ ክልል ሰብአዊ ድጋፍ እንዲገባ፣ በኢትዮጵያ መንግስትና በህወሓት መካከል ጊዜያዊ ግጭት ማቆም እንዲደረግ ትልቅ ግፊት ማድረጋቸው ይነሳል። ይሁን እንጂ የሳተርፊልድ ከኃላፊነት መልቀቅ አሜሪካ በኢትዮጵያ እንዲመጣ የምትሻውን ሰላም ሊያደናቅፍ እንደሚችል በርካታ የአሜሪካ ኮንግረስ አባላትና ባለሙያዎች ስጋታቸውን እየገለጹ ነው።
በአትላንቲክ ካውንስል ጥናትና ምርምር የምስራቅ አፍሪካ expert የሆኑት ካሜሮን ሃድሰን የልዩ መልእክተኛው መልቀቅ አሜሪካ በኢትዮጵያ የተረጋጋ ሰላም እንዲመጣ ለማደራደር የምታደርገውን ጥረት የሚያደናቅፍ ነው ሲሉ ተደምጠዋል። አንጋፋው ዲፕሎማት ሳተርፊልድ በኢትዮጵያ ያለውን ግጭት ለመፍታትና ጎረቤት ሱዳን ከአስርት ዓመታት በኋላ ወደ ዲሞክራሲ ለመሸጋገር ለምታደርገው ጥረት ምላሽ ለመስጠትና አሜሪካ የምታደርገውን ጥረት ለማስፈጸም የምስራቅ አፍሪካ ቀጠና ልዩ መልእክተኛ ተደርገው በጥር ወር በፕሬዝዳንት ጆ ባይደን መሾማቸው የሚታወስ ነው። ሳተርፊልድ የተሾሙት ከሳቸው በፊት የነበሩትን አምባሳደር ጄፍሪ ፌልትማንን ተክተው ከቅርብ ወራት በፊት እንደነበርም አይዘነጋም። ውድ ቤተሰቦቻችን፣ የዛሬው ምጥናችን ይህን ይመስል ነበረ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይሁን።